እንግዲህ 129ኛው የአድዋ ድል በዓላችንን የተመለከተ መረጃ ነው የሚኖረን። እንደምታውቁት በማህበራዊ ትስስር ገጾች ላይ የአድዋ በዓልና መሰል በዓላት ሲመጡ በማህበራዊ ትስስር ገጾች በስፋት መልእክቶች መለዋወጫ፣ ፎቶግራፎች፣ ዲዛይኖች፣ በጣም ብዙ ነገሮች፣ ቪዲዮዎችም እንደዚሁ ይወጣሉ፣ ይታያሉ። የኢትዮጵያ ብሮድካስቲንግ ኮርፖሬሽንም ባሉት የዶት ስትሪም የማህበራዊ ትስስር ገጾች በጠቅላላ በጣም በርካታ መረጃዎችን በዓሉን አስመልክቶ ሲያወጣ ነበረ። ከዛ ባሻገር አድዋ ሕያው ተጋድሎ ሕያው ድል በሚል የመልቲሚዲያ ትርኢት ሲተላለፍ ነበረ። ይህ የመልቲሚዲያ ትርኢት እንግዲህ ከ170 በላይ ባለሙያዎች የተሳተፉበት ትርኢት ነው። በጣም ቆንጆ ትርኢት እንደነበረ፣ ሰዎች ትምህርት እንዳገኙ፣ እንደተዝናኑ፣ ከታሪኩም እንደተማሩበት በአስተያየት መስጫዎቻችን ላይ በስፋት ሲነግሩን ነበረ። እንግዲህ በማህበራዊ ትስስር ገጾቻችን በሁሉም መውጫዎቻችን በቲክቶክ፣ በዩቲዩብ፣ በፌስቡክ፣ በቴሌግራምም እንደዚሁ በቀጥታ ስርጭት ስናስተላልፈው የነበረ ትርኢት ነው። በዚህ መልቲሚዲያ ትርኢት የተባለበት ዋነኛ ምክንያትም ባለሙያዎቹ ሲያብራሩ ከመድረክ ስራዎቹ ከቲያትሩ በተጨማሪ በጣም ሙዚቃዊ የሆኑ ትዕይንቶች ነበሩበት። የቃለ መጠይቆችና የታሪክ ምሁራን ጋር የነበሩ ውይይቶችም እንደዚሁ የተደረገበት ነው። ከዛ ባሻገር ከኋላ በመድረኩ ጀርባ በሚታዩት ስክሪኖች ደግሞ ተቀርጸው የተዘጋጁ ፕሮዳክሽኖችም እንደዚሁ የሄዱበት በድምፅ፣ በሙዚቃ ግብአት፣ በአለባበስ በጣም ድንቅ ትርኢት የታየበት እንደሆነም ነበር ሲነገር የነበረው። እንግዲህ ቀን ላይ የተላለፈው ፕሮግራም ምሽት ላይ እንደዚሁ ተደግሞ ነበረ በኢትዮጵያ ቴሌቪዥን የዜና ቻናል እንዲሁም በመዝናኛ ቻናላችን ላይ እንደዚሁ በቀጥታ ሲሄድ የነበረ ትዕይንት ነው። ከዛ ትዕይንት ባሻገር ደግሞ በሙያው ላይ ለተሳተፉ ባለሙያዎችም እንደዚሁ ምስጋናና የማስታወሻም እንደዚሁ ስርዓት ተደርጎላቸው እንደነበረ ነው የትናንትናው ትውስታ የሚያሳየው።
ከፍ ያለና ለየት ያለ ነው አይደለ? እንግዲህ ኢቢሲ ጥላሁን ጉግሳ እንደገለጸው ኢቢሲ ሁሉ አዳዲስ ነገሮችን ለማስተዋወቅ የተፈጠረ እስኪመስል ባለፈው ፍቅር እስከ መቃብርን በዛ ባማረ ጥራት ተሰርቶ ለተመልካች የቀረበበት ነበር። አሁን ደግሞ ትናንትና የአድዋን ህያው ተጋድሎና ህያው ድልን በሚያምር አቀራረብ ለየት ባለ መንገድ ነው ያመጣውና ጥላሁን የሰጠው አስተያየት በጣም የሚገልጸው ይመስለኛል።
በትክክል የኢትዮጵያ ብሮድካስቲንግ ኮርፖሬሽን የጥበብ ቤትም ነው የሚለውን ገሃድ አውጥቶ ያሳየ ነበር ማለት ይቻላል።
መልቲሚዲያ ግን አሁን በቅርብ ጊዜ ከመጡ የቲያትር ዘውጎች አንዱ ነው እና ምናልባት ኢቢሲ እንደ ጀማሪ ደግሞ ይሄንን ነገር ሲያመጣው፣ ማለት እንደ ጀማሪ ስል ይሄ የጥበቡ መስክ እንደ አዲስ እንደመጀመሩ፣ ኢቢሲ ደግሞ እንደዚህ ከፍ አድርጎ ደግሞ በጣም ከትልቁ ከአድዋ ድል ጋር አያይዞ ሲያመጣው ነገ እንደ ማስተማሪያም ጭምር ይሆናል ብዬ አስባለሁ።
በትክክል አስተያየት ሰጪዎችም በማህበራዊ ትስስር ገጾቻችን ላይ ተመሳሳይ አስተያየቶችን ነበር ሲሰጡ የነበረው። ወደ ቀጣዩ መረጃችን ነው የምናልፈው። አዲስ ኢንተርናሽናል ኮንቬንሽን ማዕከልም የተመረቀው ቅዳሜ ዕለት ነበር። ጠቅላይ ሚኒስትር አብይ አህመድ በተገኙበት፣ የአዲስ አበባ ከተማ ከንቲባ አዳነች አቤቤም እንደዚሁ በተገኙበት በድምቀት ነበር የተመረቀው። እንግዲህ ይህ በ40 ሄክታር ላይ ያረፈ ከ3000 እስከ 4000 ሰዎችን በአንድ ጊዜ የመያዝ አቅም ያላቸው ሁለት አዳራሾችን የያዘ፣ ከ8 አነስተኛና መካከለኛ የሆኑ እንደዚሁ አዳራሾችን በጥቅሉ 10,000 ሰዎችን ለማስተናገድ የሚችል convention center እንደሆነም ነው እየተገለጸ የነበረው። በዚህ ማዕከል ውስጥ እንግዲህ በአንድ ጊዜ 1000 ሰዎችን ሊያስተናግዱ የሚችሉ አልጋዎች ያሏቸው ሁለት ሆቴሎችም እንዳለ ሲገለጽ ነበረ። ከቤት ውጭም 50,000 ሰዎችን ማስተናገድ የሚችል ኤግዚቢሽን ስፍራም ያለው ትልቅ የ convention center ነው። ለአዲስ አበባ ከተማ ደግሞ በተለይ በኮንፈረንስ ቱሪዝሙ ዘንድ ትልቅ ግብአት ሊሆን ይችላል። ሌላው የአዲስ አበባ መልክ ሆኖም የመጣ ማዕከል ሆኗል ማለት ነው። ይህንን ካልን በቶሎ ወደሚቀጥለው ነው የምናልፈው። መቄዶንያም እንደዚሁ የገቢ ማሰባሰቢያውን እንደቀጠለ ነው የሚገኘው። በመቄዶንያ አሁን ላይ ስቱዲዮ ከመግባታችን በፊት ወደ 608 ቢሊዮን ብር ማሰባሰብ ስለመቻሉ ይገልጻል የቀጥታ ስርጭቱ፣ በሰይፉ ሾው ላይ የሚታየው የቀጥታ ስርጭት ማለት ነው።
ሚሊዮን ነው።
እንግዲህ ከሀገር ውስጥም ከውጭ ሀገርም እንደዚሁ አሁን ከአሜሪካን ሀገር የሚተላለፍ የቀጥታ ስርጭት ነበረ። እሱን ነው ጥለን የመጣን። ከዛ ባሻገር ደግሞ በትናንትናው ዕለት አድዋን ለመቄዶንያ በሚል ልዩ ዝግጅት በቀጥታ ስርጭት ነበራቸው። በዛም እንግዲህ 600 ቢሊዮን ብር የተሻገረ ገቢ ማሰባሰብ ስለመቻሉ ተገልጿል። በዚህ የገቢ ማሰባሰቢያ ላይ ለየት ያለ አንድ ግለሰብ ቀርቦ ነበረ። በአካውንት ውስጥ የሚገኘውን ካለው 177 ሺህ ብር 100,000 ብሩን ለመቄዶንያ በመስጠት፣ የመንግስት ሰራተኛ ነው፣ በኪራይ ቤት ውስጥ የሚኖር ነው። ነገር ግን ደግሞ ከዚህ የበለጠ ነገር አይኖርም በሚል እንግዲህ ልጆቹንም ይቅርታ የጠየቀበት፣ ልጆቼ የማወርሳችሁ እንደዚህ ያለውን በጎ ተግባር ነው የሚል መልእክትም የተላለፈበት ዝግጅት ነበረ። በዚህ መልኩ እንግዲህ አሁን ላይ 608 ቢሊዮን ብር በመቄዶንያ መሰባሰብ ችሏል ማለት ነው። ሌላው የዓለማችን መነጋገሪያ የነበረው በፕሬዚዳንት ዶናልድ ትራምፕ እና በዩክሬኑ ፕሬዚዳንት ዘለንስኪ መካከል በዋይት ሀውስ የነበረው እሰጥ አገባ ንትርክ ማለት ይቻላል። ምክንያቱም ከዚህ ቀደም እንደዚህ ያሉ የዲፕሎማሲ ውይይቶች ከካሜራ ውጪ በዝግ ይደረጉ የነበሩ ናቸው። ግን የፕሬዚዳንት ዶናልድ ትራምፕ ሙሉን በሚዲያዎች ፊት ለፊት ከፕሬዚደንቱ ጋር የነበራቸውን ውይይት አቅርበዋል። በአለመስማማት ነበረ ይህ ውይይት የተጠናቀቀው። እንግዲህ ነገር ግን እንግዲህ ከዚህ ውይይት ቀጥሎ ፕሬዚዳንት ዘለንስኪ በተለይ አውሮፓ ሙሉ የአውሮፓ ሀገራት ከጎናችሁ እንቆማለን የሚል መልእክት ያስተላለፉበት፣ ድጋፍም ያገኙበትን ትዕይንት አስተናግደዋል። ግን ይሄኛው የነበረው ጠንከር ያለ ውይይትና ንግግር መደማመጥም ያልነበረበት ነበርና ሚዲያዎች፣ የዓለም ሚዲያዎችም እንደዚሁ የተነጋገሩበት መድረክ ነበር። ሌላው ቻይና አዲስ ይፋ አድርጋለች። አዲስ ባቡር፣ በጣም ፈጣን ባቡር ነው። ይህ ባቡር የ CR 450 የሚል ስያሜ ተሰጥቶታል። በሰዓት ከ400 ኪሎ ሜትር በላይ መክነፍ የሚችል ባቡር ነው ይፋ ያደረገችው። በቅርቡ አገልግሎት ላይ እንደሚውል፣ በውስጡ ደግሞ በጣም ለመንገድ ለተጓዦች ምቹ የሆነ ነገርም እንደተሰራለት የሚያሳይ
በየጊዜው ቻይና የራሷን ሞዴል ነው እያሻሻለች የምትመጣው። ከአሁን በፊት የነበረውን ፈጣን ባቡር በቻይና የተመዘገበ ነውና።
በትክክል፣ በጣም በባቡር ኢንዱስትሪ ላይ እንግዲህ የሚደርስባት አልተገኘም ቻይና። አሁንም ይህንን አስቀጥላለች። Fact check ወደምናደርገው መረጃችን ነው የምናየው። አሁን በምስሉ ላይ የምትመለከቱት በ AI የተሰራ ምስል ነው፣ እውነተኛ ምስል አይደለም። እንግዲህ በፕሬዚዳንት ትራምፕና ዘለንስኪ መካከል የነበረውን በ Oval Office ውስጥ የነበረውን ውይይት በዚህ መልኩ ደግሞ በ AI ሰርተው በበርካታ የማህበራዊ ትስስር ገጾች ላይ እየተናፈሰ ሰዎችም እየተሳሳቱበት ያለ ነው። ፕሬዚዳንት ትራምፕና ፕሬዚዳንት ዘለንስኪ እንደዚህ አይነት ድብድብ አላደረጉም።
ግን ከነበራቸው ንግግር ግን ሰው ይጠብቃል።
በዚህ መልኩ እንግዲህ በ AI ተሰርቶ ሀሰተኛ መረጃ በማህበራዊ ትስስር ገጾች ላይ እየተናፈሰ ነው። እንደዚህ ያለ ነገር አለመኖሩን እንዲሁ ተመልካቾች እንዲረዱት እንዲማሩበት ስንል ነው እኛም ያመጣነው። እንግዲህ ለዛሬ በዶት ስትሪም ይዤ የቀረብኩት ይህን ይመስላል።
ከሌሎቹ ግን በጣም more natural ይመስላል አይደል?
አዎ፣ በጣም ቀረብ ያለ ነው። ቴክኖሎጂው ከጊዜ ወደ ጊዜ እየተሻሻለ በመምጣቱ ትክክለኛውን ከሀሰተኛው በ AI ከተሰራው ለመለየት እያስቸገረ የመጣ ነው። ነገር ግን እንግዲህ እንደምትመለከቱት ሁለቱ ፕሬዚደንቶች የተጣሉ አስመስለው በማህበራዊ ትስስር ገጽ ላይ በጣም በርካቶች የተነጋገሩበት አስተያየታቸውንም የሰጡት ሆኖ ነው ያለፈው። እንግዲህ ለዶት ስትሪም ያስኳቸው መረጃዎች ይህን ይመስላሉ።
እናመሰግናለን ናትናኤል።